በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ደህና ናችሁ? አሜን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዛችሁ ሁለተኛ ጢሞቴዎስ ምዕራፍ 4፣ ይቅርታ፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7ን እና 8ን አነብላችኋለሁ። ነገር ግን ለዚህ ዓለም ከሚመች እና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለሥጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁን እና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። እዚህ መልእክት ውስጥ ሐዋርያ ጳውሎስ እግዚአብሔርን መምሰል እያለ በተደጋጋሚ የጠቀሰውን ሀሳብ አንስተን በዚህ ዙሪያ እኛ ደግሞ ትንሽ እንድንነጋገር ነው የማስበው። እዚህ መጥቼ እንዳየሁት እና እንዳነበብኩት ተተኪ መሪዎችና የአገልጋዮች ዓመታዊ ስልጠና እንደሆነ ነው የተረዳሁት። እና ብዙዎቻችሁ ደግሞ እንደማያችሁ ወጣቶች ናችሁ። እውነትም ተተኪዎች ናችሁ ማለት ነው። ይህ መልእክትም የተጻፈው ለተተኪ ነው፣ ለጢሞቴዎስ፣ እና በጣም አስፈላጊ ነገር ነው የጻፈለት። በርከት ያሉ ጉዳዮችን ቢያነሳም አለፍ አለፍ እያለ የደጋገመው ሀሳብ በዚህ መልእክት ውስጥ እግዚአብሔርን የመምሰል ሀሳብ ነው። ምዕራፍ 2 ቁጥር 1 ላይ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር በማለት ይጀምራል። ምዕራፍ 3 ቁጥር 16 ላይ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። አሁን እንዳነበብነው ምዕራፍ 4 ላይ እግዚአብሔርን ለመምሰል ራስን አስለምድ ይላል። ምዕራፍ 5 ቁጥር 4 ላይ ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት እነርሱ አስቀድመው ለገዛ ቤተሰቦቻቸው እግዚአብሔርን መምሰል ያሳዩ ዘንድ ለወላጆቻቸው ብድራትን ይመልሱላቸው ዘንድ ይማሩ ይላል። ምዕራፍ 6 ላይ ደግሞ ቁጥር 3 እነዚህን አስተምርና ምከር፣ ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል ይላል። ቁጥር 11 ላይ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። የሚሆነውን ስነ ምግባር ምንነቱ በማየት እንድንጀምር እፈልጋለሁ። ምንድን ነው ስነ ምግባር? አንደኛ፣ ክርስቲያናዊ ስነ ምግባር እግዚአብሔርና ሰዎች ከእኛ የሚፈልጉት በጎ ተግባር ነው። ሁለተኛ፣ የአንድ ክርስቲያን አኳኋን ወይም ድርጊት የሚቆጣጠር መርህ ነው። ክርስቲያን ነኝ ብሎ የሚያስበውን ሰው ይሄ መርህ በ10 ስለዚህ ክርስቲያናዊ ስነ ምግባር የእግዚአብሔር መገለጥ በሆነው በመጽሐፍ ቅዱስ ላይ የተመሰረተ ነው። መጽሐፍ ቅዱሳዊ ነው። እንደ ክርስቲያኖች የምንመራበት መጽሐፍ አለ። ቅዱስ መጽሐፍ የሚገባን የተሰጠን መጽሐፍ አለ፣ መጽሐፍ ቅዱስ የሚባል። እና የእኛ ስነ ምግባር መነሻው እዚህ ጋር ነው የሚሆነው። ዓለማዊ የሆኑ ፈላስፋዎች የጻፏቸው በርከት ያሉ መጽሐፍት ሊኖሩ ይችላሉ በስነ ምግባር ላይ። ግን እኛ ደግሞ ዓለማውያን ስላልሆንን፣ ክርስቲያኖች ስለሆንን፣ ክርስቶስን በመምሰል ለማደግ ሕይወታችንን የሰጠን ሰዎች ስለሆንን ወደ ሌላ መጽሐፍ ሳይሆን ወደዚህ መጽሐፍ ነው የምንመራው። በአጭር አገላለጽ እግዚአብሔርንና ባልንጀራን ከመውደድ የሚመነጭ የጽድቅ አቋም፣ የጽድቅ አቋም እና የኑሮ ዘይቤ ነው። የእኛ ስነ ምግባር የሚመነጨው ጌታ እግዚአብሔርን ከመውደድ ነው። በመቀጠል በመልክ በምሳሌው የተፈጠረው ባልንጀራችንን በመውደድ ነው፣ ከመውደድ ነው። ከዚህ ነው የሚመነጨው። ሰው ሊገለጥ የሚገባው ፍቅር እና አክብሮት ችንን እናፈቅረዋለን፣ ደግሞም እናከብረዋለን። ስለምናከብረው እንታዘዘዋለን። ባልንጀራችንንም እንደዚሁ ነው። ባልንጀራህን እንደ ራስህ ውደድ ተብሎ ስለተጻፈ እንወዳለን። እስከ ወደድነው ድረስ ደግሞ እናከብረዋለን ማለት ነው። አናዋርደው። ለሰውነቱ የሚገባውን ክብር እንሰጣለን፣ እንጠነቀቅለታለን ማለት ነው ለባልንጀራችን። የእግዚአብሔር አምላካችን ቃል እርስ በርሳችሁ ተከባበሩ ይላል። ይል የለ? እና ሰው ለሰው የሚያሳየው አክብሮት አለ። ቅድም በጸሎት ላይ መከባበር እና መደማመጥ በአሳሳቢ ሁኔታ እየቀረ እንደመጣ የሰማው መስሎኛል። መደማመጥ፣ መከባበር ቀድሞ እንደው ባልንጀራ ብቻ ሳይሆን ማለት እኩያችን የሆነ ብቻ ሳይሆን በቃ ሰውን በሰውነቱ ማክበር። ቀድሞ ቀድሞ ነበረ። ታላላቆችን ማክበር የሚል እንዲያውም ጥያቄ ውስጥ የሚገባ ነገር አልነበረም። መጽሐፉም አባትንና እናትን አክብር፣ እድሜ በምድር ላይ እንዲረዝም ነው የሚለውና ከወላጅ ጀምሮ በእድሜ የሚበልጥንን ሁሉ ማክበር ቀድሞ ቀድሞ ምንም ጥያቄ ውስጥ የሚገባ ነገር አልነበረም። አሁን አለ ወይ ነው? ማክበር፣ ክብር ለሚገባው ክብርን ስጡ ተትቷል። ስነ ምግባር ከእግዚአብሔር ቀጥሎ ሰውንም ስለ መውደድና ስለ ማክበር ነው። ማክበር ማለት እኔ እንደምረዳው መጠንቀቅ ነው። ለዚያ ሰው ጥንቃቄ ማድረግ ነው። ለአእምሮው ጥንቃቄ ማድረግ፣ ለአካሉ ጥንቃቄ መውሰድ፣ ይሄ ነው ማክበር። እንጠነቀቃለን ወይ? አዎ። ለሰው አእምሮ መጠንቀቅ የሚባል ነበረ በክርስቲያኖች መካከል ድሮ ድሮ። ለአእምሮ መጠንቀቅ አለብን የሚባል ነገር ማለት ነው። አሁን ማን ይጠነቀቃል ለሰው አእምሮ? ሙጥጥ ብሎ ጨርሶ ጠፍቷል እያልኩ አይደለም፣ ግን በጣም አሳሳቢ ነው። በእኛ መካከል ቢሆን የመከባበር ጥንቃቄ መውሰድ ለሰው ይቻለውን ያክል እሱ በአሳሳቢ ደረጃ በጣም ተሸርሽሮብናል። ክርስቲያናዊ ስነ ምግባር አምስተኛ፣ መልካሙን ከክፉ ጠቃሚውን ከጎጂ በመለየት ተገቢ ውሳኔ የመስጠትና የመፈጸም ጉዳይ ነው። መልካሙን ከክፉ፣ ጠቃሚውን ከጎጂ በመለየት ተገቢ ወይም ትክክለኛ ውሳኔ መወሰን። እና የመፈጸም ጉዳይ ነው። ስድስተኛ፣ ከእምነት፣ ከዝንባሌ እና ከበጎነት አቋም የሚነሳ በጎ ተግባር ነው። ሰው በጎ ተግባር ለመፈጸም ከበቃ የበጎነት አቋም ውስጡ እንዳለ ይታሰባል። ሰው ያለውን ነው የሚሰጠው። በጎ የሆነ ሰው በጎ ነገርን ያበረክታል። በውስጡ በጎነት የሌለበት ሰው በጎ ነገር ያደርጋል ተብሎ አይጠበቅም። የሚያስበው ክፉ ክፉ ከሆነ፣ የሚናገረው ክፉ ክፉ ከሆነ፣ በእጁ የሚፈጽመው ያው የከፋ ነገር ነው የሚሆነው እና ከአቋም ነው ነገሩ የሚጀምረው። አቋም ከእምነት ከዝንባሌ ነው ነገሩ የሚነሳው። በጎነቱም በእሴት ላይ የሚመሰረት ነው። እሴት የአንድን ነገር ወይም ድርጊት አስፈላጊነት፣ ክቡርነት እና የጠቀሜታውን ልክ የሚያመለክት ነገር ነው። እንደ ዕንቁ በስስት የምናየውና ሰባተኛ፣ ፍጹም የሆነውን የእግዚአብሔርን ፈቃድ መፈጸም ነው ስነ ምግባር። የእግዚአብሔር ፈቃድ እርሱም በጎ እና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚለውን ሁላችሁም ታውቃላችሁ ብዬ አስባለሁ። ሮሜ ምዕራፍ 12 ቁጥር 2 ላይ ያለው የእግዚአብሔር ፈቃድ ፍጹም የሚሆነው እሱ አምላካችን ራሱ ፍጹም ስለሆነ ነው። በባህሪው የማይለወጥ ፍጹምነት ያለው አምላክ ነውና ፈቃዱ ፍጹም ነው። ለማወቅ እንተጋለን።
እኛም ፈቃዱን ለመፈጸም ራሳችንን አሳልፈን እንሰጣለን። የእግዚአብሔርን ፈቃድ የመፈጸም ጉዳይ ነው ስነ ምግባር። አስፈላጊ ሆኖ ሲገኝ የራሳችንን ፈቃድ ወደ ጎን እያደረግን ፈቃድህ ይፈጸም፣ የእኔ ፈቃድ ይቅር የምንልበት ጉዳይ ነው። ቀላል አይደለም። ብዙዎቻችን ባለጠንካራ ፈቃዶች ነን። Strong willed የምንባል አይነት ነን እና ፈቃዳችን ተፈጽሞ ካልተገኘ ነውጥ እናነሳለን እንጂ የጌታ ፈቃድ ይሁን ብሎ ዝም ማለት ቀላል አይደለም። የጌታ ፈቃድ ይሁን ማነው? ብልጫውን የሚያውቅ ነው። የሚያውቅ የእሱ ነው የሚበልጠው ይልና ተወት ያደርጋል የራሱን ፈቃድ። ጌታ ኢየሱስ እንኳን እኔ እንደምወደው አይሁን አለ እኮ ሲጸልይ፣ አንተ እንደምትወድ ይሁን አለ። እግዚአብሔር አብ የወደደው ምን ሆነ? እግዚአብሔር አብ የወደደው ልጁን ለመስቀል ሞት አሳልፎ መስጠት ነበረ። እሱም ቢሆን ይሁን አለ ጌታ ኢየሱስ። ደግሞ የኛ ፈቃድ ለውድድር ይገባል? እንደው ስታስቡ ይገባል አይገባም? የጌታ ፈቃድ ፍጹም ነው። የጌታ ፈቃድ የላቀ ነው። ለዚህ ነው የገባው አሜን ይበል ነው። የገባው ፈቃድ ይሁን ይላል። የገባው ነው ታዲያ። ያልገባው ፈቃዴ እንዴት አድርጌ ይላል። እሱ ያልገባው ነው ማለት ነው። የምፈልገው ነገር አለ፣ በጣም በብርቱ የምፈልገው ነገር አለ። ተፈጽሞ ካልተገኘ አይሆንም፣ አናውጣለሁ እንጂ አይሆንም። ረብሻለሁ። ተፈጽሞ ካልተገኘ ማንን ነው የሚረብሸው? አንደኛ ራሱ፣ ሁለተኛ ቤተሰቡን ነው የሚረብሸው። ከጌታ ፈቃድ ጋር የተጋጨ ቤተሰቡን ነው ሰላም የሚነሳው። ኑሮ ከዛ አይደለም የሚጀምረው። ከዛ ጓደኞቹ ነው የሚያውከው። ቤተ ክርስቲያን ሲመጣም ደግሞ ህዝበ ክርስቲያኑ ነው። ምንም በቃ ሰላም አይሰጥም። ምን ብሎ እኔ የምለው ለምንድን ነው የማይፈጸመው ብሎ እንደዛ ብሎ ነው የሚረብሸው። መረበሽ ነው አይደለም? ስለዚህ በቃ ምን ትጠብቃለህ? አይሆንም ትለኛለህ ብሎ ነው። አንተ የምትለው አይሆንም፣ እንዴት ትለኛለህ? ይሆናል ብሎ ተጋጭቷልና ቤተክርስቲያን ሲመጣ ሰላም አይሰጣችሁ። የጌታ ፈቃድ ይሁን ብለን ዝም አሉ የገባቸው።
ጌታ ይርዳን። ነገሯ ቀላል አይደለችም፣ ቀላል አይደለችም። ቀላል ያልሆነ የጌታ ፈቃድ ለመፈጸም ይርዳን። የጌታ ፈቃድ ይሁን ካልን በኋላ የሚሆን ነገር በጣም አስደናቂ ነው። ሞኝነት ይመስላል ለጊዜው፣ ሞኝነት ይመስላል። አብርሃም ሞኝ ነገር ነበረ በዓለማዊ ዓይን ሲያዩት። በሎጥና በእርሱ መካከል ግጭት እንዲያው ሲጀማምር አብርሃም አሰበ፣ አንተና እኔም እንኳን እንደዚህ መቋቋም የለብንም፣ አይ አይሆንም። እና አንተ አሁን ምረጥ አለ። ይሆነኛል ወደምትለው አካባቢ ምረጥና ወደዛ ትሄዳለህ አለው። ሎጥ ብልጥ ነው። ጥሩ አካባቢ አይቶ ነው የሄደው፣ አይደለም? እና ሞኝ መሳዩ አብርሃም ተመርጦ በቀረው ላይ ቀረ። መከራ የበላው ማን ነው? ሎጥ። እሱ በብልጠት በቃ ደህና ነገር የጨበጠ መስሎታል። ለም የሆነ ውሃ የሞላበት ለኑሮ ምቹ የሆነ አካባቢ መርጦ ሄደ መስሎታል። እሳት ሊዘንብበት የተዘጋጀ ሰፈር፣ እግዚአብሔርን የማይፈሩ ሰዎች፣ አጓጉል የሆኑ ሰዎች የሚኖሩበትን አካባቢ ነው ለካ የመረጠው። ምራጩ ላይ ቀረ አብርሃም። የገባው ነው፣ የገባው ነው። ሞኝ መስሎ የጌታን እጅ ጠበቀ። ልቡንም እጁንም ሰማይንና ምድርን ወደ ዘረጋ አምላክ ያነሳ ሰው ነው አብርሃም። እዚህ መሬት መሬት ላይ የሚሽከረከር አይደለም፣ ወደ ላይ ከላይ የሚጠብቅ ነው። ሞኝ መሳዩ አብርሃም እና ለብዙዎች በረከት የሆነው ማን ነው? ሎጥ ነው? ብልጡ ሎጥ ነው ወይስ እሱ ሞኝ አይደለም? አይምሰላችሁ። የሚመስለው ይምሰለው እንጂ እናንተ እንዳይመስላችሁ። የመረጣችሁትን አውቃችሁን የመረጣችሁት፣ ብድራታችሁን ትኩር ብላችሁ ስለሆነ የወሰናችሁት የተሞኛችሁ እንዳይመስለን። የጌታን ፈቃድ መርጣችሁ፣ የጌታን ፈቃድ መምረጥ ብልህነት ነው። ይህንን ታያላችሁ ከፈለጋችሁ። አልተሞኘሁም የምትሉበት ቀን ይመጣል። አልተሞኘሁም። እና ታዲያ ክርስቲያናዊ ስነ ምግባር የጌታ ፈቃድ ይሁን ማለትንም ይጨምራል።
ክርስቲያናዊ ስነ ምግባር የበጎነት ሁሉ ምንጭ የሆነው እግዚአብሔርን የመምሰል ጉዳይ ነው። ቅድም እንዳነበብነው እግዚአብሔርን የመወገናችንና የመምሰላችን ማስረጃ እግዚአብሔርን መምሰል ነው። ይህንን አዲሱ የአማርኛ ትርጉም እውነተኛ መንፈሳዊነት ብሎታል። እግዚአብሔርን መምሰል የሚለው እና ክርስቲያናዊ ስነ ምግባር እውነተኛ መንፈሳዊነት ነው። በሚያልፍባቸው ሁኔታዎች ውስጥ የሚወስነውና የሚወስደው እርምጃ ከወሰን በኋላ ደግሞ እርምጃ እንወስዳለን፣ ወደ ተግባር እንገባለን ማለት ነው። እንደ ክርስቲያን ነው የምንወስነው። ስንወስን እንደ ክርስቲያን ነው የምንወስነው፣ እንደ ማንም ሰው አይደለም የምንወስነው። ከወሰንን ለተግባር ተዘጋጅተናል ማለት ነው። ቀጥሎ ተግባራችን ነው የሚጠበቀው። የወሰንነውን ነው የምንተገብረው እና ውሳኔያችን ላይ ነው ጥንቃቄ የምናደርገው። ይሄ እየወሰንኩ ያለሁበት ጉዳይ እንደ እግዚአብሔር ቃል የሆነ ነው። ውሳኔ በእግዚአብሔር ቃል ላይ የቆመ ነው። ከዚህም የተነሳ በኋላ የማይጸጽተኝ ነው እያለ ነው። ውሳኔ ስንወስን አይጸጽተኝም አይደለም በኋላ እያልን እየመረመርን በጥንቃቄ ነው የምንወስነው። ከወሰንን በኋላ እርምጃ መውሰድ ስላለ እርምጃ ከወሰዱ በኋላ ከመጸጸት በውሳኔ ላለመሳሳት ጊዜ መውሰድ መልካም ነው። ሌላው ክርስቲያናዊ ስነ ምግባር የእግዚአብሔር፣ ይሄ 10ኛ መሆኑ ነው። የእግዚአብሔርን ፍጥረት አካባቢን በአግባቡ የመጠበቅ እና የመጠቀምንም ጉዳይ ይመለከታል። ስራ ሰጥቶት ነበር ታውቃላችሁ። ያች እግዚአብሔር ውብ አድርጎ የተከላት ገነት እንዳትበላሽ ኃላፊነት ሰጥቶት። አካባቢ ሲጠበቅ አሁን ያለው ትውልድ ይጠቀማል። አካባቢ ሲጠበቅ ከዚህ ከኋላ እየመጣ ያለ ትውልድ ይጠቀማል። እና አበላሽተን እናስረክብማ ትውልድ ነው። ከፈለገ አትሉ አትሉ። እና አሁን ላለውም ሰው ከኋላ እየመጣ ላለውም ትውልድ ይጠቅማል አካባቢ መጠበቅ። ታዲያ ለእናንተ ነው እንጂ እኛ በአዲስ ኪዳን ዘመን ነው ያለነው። በአዲስ ኪዳን ዘመን የሚኖር ክርስቲያን አካባቢ አበላሽ የሚል ተጽፏል? አልተጻፈም። ግድ የለሽ ይሁን አካባቢ ኃላፊነት አይሰማው የሚል ተጽፏል አዲስ ኪዳን ውስጥ? አልተጻፈም። ይህንን environmentalist ኦቹ እዛ ጋር ያስተምሩን የለም እንደ church ውስጥ አያስፈልግም እንደማትሉ ተስፋ አደርጋለሁ። እግረ መንገዴን አንድ የሆነች ታሪክ ልንገራችሁ። ውጭ ሀገር ያጋጠመኝ ነው።
ከአንድ ፈረንጅ ጋር በአንድ ገበታ፣ ማለት በአንድ ጠረጴዛ ዙሪያ ተቀምጠን ተገኘንና ጨዋታ ጀመረ። የነበረው ፕሮግራም የአበሾች ነው፣ ግን አንድ ፈረንጅ ደግሞ መሀል ተገኝቷል። እና ስናወራ ኢትዮጵያ ብዙ ጊዜ እመጣለሁ አለ። ለምን ጉዳይ አልኩት። አስተምራለሁ አለ። ምን ታስተምራለህ አልኩት። ስለ ጤና አጠባበቅ ነው የማስተምረው አለ። ምን ምን እያልክ አልኩት። ለምሳሌ ስለ አመጋገብ አስተምራለሁ አለ። ሰው ከአመጋገብ የተነሳ ጤና ሊያጣ ይችላል። ሲራብ ብቻ ሳይሆን ሲጠግብም ጤና ያጣል። በልክ ብሉ እያልኩ አስተምራለሁ። ሌላ ስለ አካላዊ እንቅስቃሴ አስተምራለሁ አለ። እና መጨረሻ ላይ ምን አለ ይመሰላችሁ? እናንተ ፓስተሮች አለ፣ ለታመመ ሰው ብቻ ከምትጸልዩ ሰው እንዳይታመም ለምን አታስተምሩ? አለ። እኛም ያላስተማርነው ባለሙያዎች አሉ። ለዚህ ሰው ስራ ውስጥ አንገባም ብለን ነው። እንዳይታመም ለምን አታስተምሩ ያለው ግን ውስጥ ቀርቷል። የፈውስ አገልግሎት ሊቋረጥ ነው። መታመምን ያደርግልን እግዚአብሔር አምላክ። እና እኛም የቻልነውን ያህል ብንመክር ጥሩ ነው። የተገኘው አጋጣሚ ሰዎች ንጽህናቸውን እንዲጠብቁ ብንመክር፣ እንደው ትምህርት እንኳን ባይሆን counseling አድርገን ለምን አንረዳ? እግረ መንገድ ትዝ ስላለኝ ነው። አቤት፣ ትዝ ስላለኝ ነው። እና ይህንን የሚያስተምሩ መንግስት ያሰማራቸው በየቦታው አሉ አይደል? በየሬዲዮ በየቴሌቪዥኑ ይናገር የለ እንዴ ባንል ጥሩ ነው። ማጠናከሪያ እዚህ ብንወስድ አይከፋም። ማድረግ የሚለው ዘርፉ ሰፋ ያለ ነው። የመልካሙ አምላክ ልጆች ስለሆነ። 11ኛ፣ ስነ ምግባር ከህጋዊነትም ያለፈ ህሊናዊ የሆነ ነው። የትክክለኛነትና የበጎነት ጉዳይ ነው። ጥበብ ያስፈልገኛል ብለን ስንለምን መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ፣ ከብርሃናት አባት ጥበብ፣ የጥበብ ብርሃን ይመጣልናል። አንድ ጊዜ እኛ እስር ቤት እያለን አንድ ካድሬ መጣ። መጣና ተራ በተራ እየጠራ ያነጋግረናል እና የእኔ ተራ ሲደርስ ገባ። እኔን ሲያነጋግረኝ በጣም በርህራሄ አንደበት ነው ያነጋገረኝ። ችሎታውን እኔ በጣም ነው ያደነቅኩት። ዝም ብሎ rough ነገር አይደለም፣ ማለት ዝም ብሎ ሸካራ ነገር አይደለም። ሰውየው በጣም ለስላሳ ካድሬ ነው። እና ለስለስ አድርጎ ነው ያጫወተኝ። አለሳልሶ ሲያጫውተኝ ሲያጫውተኝ እያዘነልን፣ በጣም አዝናለሁ እኔ ለእናንተ በዚህ በወጣትነት እድሜያችሁ ጓደኞቻችሁ በትምህርት የትና የት ሄደው እናንተ እዚህ ቁጭ ብላችሁ መቅረታችሁ ያሳዝነኛል እያለ ርኅራኄውን እየገለጠ ወደ መጨረሻ አካባቢ አንድ ጥያቄ አመጣ። ይሁንና አሁን እናንተ እዚህ ያላችሁ ሳይታሰሩ የቀሩ ጓደኞቻችሁ በምን ሁኔታ ላይ ነው አሁን ያሉት አለኝ። ምን ብዬ ልመልስ? ምን ብዬ ልመልስ? እንዴት እንደመጣልኝ አላውቅም። አሁን አንተ እንደምታየው እኛም ከታሰርን ቆይቷል። ይባስ ብሎ ደግሞ አሁን ከዘመድ አዝማድ እንዳይገናኙ ተብለን፣ ማንም እንዳይጠይቃቸው ተብለን ተዘግቶብን ተቀምጠናል። እንዴት እንዳሉ በምን መንገድ ነው የምናውቀው? ከዛ ዝም አለ፣ ዝም አለ። በቃ ድንገት ነው የመጣልኝ እንትኑ ሀሳቡ። ይሰጣቸዋል የሚለው እኮ እንደዚህ እንደዚህ ይሰጣል እና ችግር የሚሉ ነገሮች፣ አይ እንትን ሁለት ሁለት ሆነው እየጸለዩ ይጠያየቃሉ ምናምን እያልኩ ልለፍልፍለት፣ ማን ማን የት ነው የሚገናኙት የሚለውን ጥያቄ ቢያመጣስ አሳልፌ ልሰጥ ነው እንደ የገዛ ወገኖቼ? ምን ልበል? መልሼ መልሼ ጠየቅኩት። በምን መንገድ ያውቃሉ ብለህ ነው ብዬ ስለው ዝም አለልኝ። ጌታ የተመሰገነ ይሁን። ስነ ምግባር 12ኛው ልናገርና ላብቃ ለዛሬ ምሽት። በአጠቃላይ ከእግዚአብሔር፣ ከራስ፣ ከባልንጀራ እና ከተፈጥሮ ጋር የግንኙነቶችን ጤንነት የሚያስጠብቅ እና የሚያስቀጥል ትልቅ እሴት ነው። የሆነውን ታስታውሳላችሁ እና ክብር ላንተ ይሁን። በመልካምነትህ ነው ምሕረት ያረክልን፣ አንተም ቅዱሳን ሁኑ ብለህ የጋበዝከን። ጌታ ሆይ፣ አንተን እንድንመስል ነው የጠራኸን። ዓለምን በመምሰል እንድንቀጥል አይደለም። ዓለምን እና ክፉ ተግባሯን ክደን መልካሙን አንተን እንድንከተል ነው የጠራኸንና ጥሪያችንን እንዳንዘነጋ በተጠራንበት መጠራት እንድንመላለስ እርዳን።